ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምናላችሁ። ከቅርብ ጊዜ ወዲህም እየተረጋጋ መሆኑን እየተነገረ በሚገኘው መተከል ዞን በተፈጠረ ችግር ምክንያት 7000 ዜጎች ወደ ሱዳን መፈናቀላቸው ተሰምቷል። ከዞኑም ተፈናቅለው ወደ አማራ ክልል የገቡ ዜጎች በአስቸኳይ ወደ ቀያቸው መመለስ እንደሚፈልጉም ማስታወቃቸው ይታወሳል። ዞኑን የተቆጣጠረው ግብረ ኃይል በርካታ ስራዎችን እየሰራ ባለበት ሰዓትም የተባበሩት መንግስታት ድርጅት 7000 ያህል ዜጎች በተፈጠረው የጸጥታ ችግር ምክንያት ድንበር አቋርጠው ሱዳን መግባታቸውን አስታውቋል። ዝርዝር መረጃውን ይዘናል። አቶ ታዬ ደንዳም የኑሮ ውድነቱን በማስመልከት ምላሽ ሰጥተዋል። በተጨማሪም ብልጽግና ለምን አምፖልን በምልክትነት እንደመረጠና አነጋጋሪ ሆኖም ስላለፈው የኦሮሚያ ክልል ሰልፍ ያሉት ነገር አለ። በዝርዝር እነግራችኋለን። አብራችሁን ቆዩም። የመተከል ችግር መላው ኢትዮጵያውያንን የሚያሳስብ እስካሁን ቁርጥ ያለ መልስ ያልተሰጠበት ጉዳይ ነው። ከሰሞኑ በወጣ መረጃ መሰረት ከመተከል ዞን ተፈናቅለው ሱዳን የገቡ 7000 ዜጎች እንዳሉ የተባበሩት መንግስታት ድርጅት አስታውቋል። መተከልን እያስተዳደረ የሚገኘው አካል በዞኑ ከሁሉም የተውጣጡ ዜጎች በመንግስት መዋቅሩ ስር እንዲሆኑ ማድረጉን አስታውቆ ነበር። አሁን ወደ ሱዳን ተፈናቅለው ገብቷል የተባሉት 7000 ኢትዮጵያውያን ከመስከረም 2013 ዓ.ም ጀምሮ ናቸው ተብሏል። ወደ 7000 የሚጠጉ ሰዎች ከቤኒሻንጉል ወደ ሱዳን ሸሽተዋል ሲል የተባበሩት መንግስታት ድርጅት አስታውቋል። የመተከል ዞን ተፈናቃዮችም በቻግኒና በሌሎችም አካባቢዎች ተጠልለው ይገኛሉ። የመተከል ዞን ባለፉት 3 ዓመታት የተለያዩ ጥቃቶችን ያስተናገደ ሲሆን በተለይም ከመስከረም 2013 ጀምሮ ተደጋጋሚ ማንነትን መሰረት ያደረጉ ጥቃቶች በዞኑም ተፈጽመዋል። በአንድ ወር ውስጥ ብቻ ወደ 7000 የሚጠጉ ዜጎች ከመተከል ተሰደው ሱዳን መግባታቸውን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ባለፈው አንድ ወር ውስጥ ብቻ በሺዎች የሚቆጠሩ ሰዎች ከቤኒሻንጉል ጉሙዝ ክልል መተከል ዞን ተፈናቅለው ወደ ሱዳን መሸሻቸውን ገልጿል። የኤጀንሲው ቃል አቀባይ በባርባሌክ ትላንት በጄኔቫ በሰጡት መግለጫ ላይ እንደገለጹትም በሱዳኗ ብሉ ናይል ግዛት የደረሱት ሰዎች ቁጥር 7000 ይደርሳል ተብሎ ይገመታል። እስካሁን 3000 የሚሆኑትን በሁሉም አካባቢዎች የሚገኙ ተፈናቅሎ የመጡ ሰዎችን መመዝገብ ሲቻል ቁጥሩም ሊጨምር እንደሚችል የኤጀንሲው ቃል አቀባይ ተናግረዋል። ባለፉት ሳምንታት ውስጥ ብቻ የተመድ የስደተኞች ከፍተኛ ኮሚሽን ከሌሎች አጋሮቹ ጋር በመሆን ወደ 1000 ለሚጠጉ ተፈናቃዮች እርዳታ አቅርቧል ያሉት ቃል አቀባዩም ድጋፉም ምግብ፣ ሕክምና፣ ውሃና የንጽህና መጠበቂያዎችን እንዲሁም ሌሎች የሰብአዊ እርዳታ አቅርቦቶችን ያጠቃለለ ነው ሲሉም ገልጸዋል። ቀሪዎቹም ጥገኝነት ጠያቂዎችም የአካባቢው ነዋሪ የሆኑ ሱዳናውያን ተቀብለው እያስተናገዷቸው እንደሚገኙ ተገልጿል። የመተከል ዞን ባለፉት 3 ዓመታት የተለያዩ ጥቃቶችን ያስተናገደ ሲሆን በተለይም ከመስከረም 2013 ዓ.ም ጀምሮ ተደጋጋሚ ማንነትን መሰረት ያደረጉ ጥቃቶችን አስተናግዷል። በአስቸኳይ ጊዜ አዋጅ ውስጥ በሚገኘው የመተከል ዞን የአማራ፣ የኦሮሞ እንዲሁም የሽናሻ ተወላጅ የሆኑ ነዋሪዎች ተደጋጋሚ የግድያ፣ የአካል ጉዳት፣ የንብረት ውድመት እንዲሁም የማፈናቀል ተግባራት ተደጋግመው እንደደረሰባቸው የአገር ውስጥና ዓለም አቀፍ የመብት ተሟጋች ድርጅቶች በተደጋጋሚ ገልጸዋል። መንግስት በመተከል ዘላቂ ሰላም ለማምጣት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት እንዲሁም ኃላፊነታቸውን በአግባቡ አልተወጡም የተባለው አመራሮችን በህግ ቁጥጥር ስር እየዋለ መሆኑን አስታውቆ ነበር። በመተከል አሁን አልፎ አልፎ ከሚከሰቱ ጥቃቶች ውጪ ዞኑ እየተረጋጋ እንደሆነ ይነገራል። ተፈናቃዮቹም በቋሚነት ወደ ቀያቸው መመለስ እንደሚፈልጉ በተደጋጋሚ ማስታወቃቸው ይታወሳል። መረጃው የቢቢሲ ነው። አቶ ታዬ ደንዳም 60% ህዝብ መብራት በማያገኝባት ሀገር ብልጽግና ለምን አምፖልን መረጠ ተብለው ለተጠየቁት ጥያቄ ምላሽ ሰጥተዋል። አቶ ታዬ ደንዳም ከዋልታ ጋር ባደረጉት ቆይታ እኛም አምፖልን የመረጥነው የኢትዮጵያ ህዝብ መብራት አግኝቷል ብለን አይደለም፣ 60 70% መብራት የለውም። በርካታ ሰው በኩራዝ የሚኖርባት ሀገር ናት። ማጨድን ምልክት አድርጎ ያመጣው እኮ ሁሌም ለማጨድ አይደለም። ዝሆን ያደረገው ምናልባት ሀገሪቱን እንደ ዝሆን ከፍ አደርጋለሁ ማለት ፈልጎ ነው እንጂ ለሌላ ነገር አይደለም ብለዋል። ብልጽግና ብለን የተነሳ ነው ሀገሪቱም ስለበለጸገች ማርስ ስለደረሰን ወይንም በልጽገን ጨርሰናል ማለት አይደለም። እኛም ብልጽግናን ብለን የተነሳ ነው ሀገሪቱን ወደ ብልጽግና ለማድረስ በያዝነው ራዕይ ነው ብለዋል። የኛ ምኞት ሁሉም ኢትዮጵያዊ መንገድ፣ መብራት እንዲያገኝ ማድረግ ነው።
ብልጽግና ግባችን ነው ሲሉ አብራርተዋል። አሁን እንደ መንግስት ሁለት ኃላፊነት አለብን ያሉት አቶ ታዬ በአንድ በኩል እንደ መንግስት ምርጫው ፍትሐዊ፣ ዲሞክራሲያዊና ታማኒ እንዲሆን ጸጥታውንና ምርጫ ቦርድን ማጠናከር ነው። ሁለተኛው ደግሞ እንደ ተፎካካሪ ፓርቲ ለማሸነፍ የምንሰራ ስለሆነ ለዚህም ዝግጅት እያደረግን ነው። ለህብረተሰቡ እስካሁን የሰራነውን እናሳየዋለን። በምርጫው አሸንፈን ከቀጠልንም ልንሰራ ያቀድነውን ለህብረተሰቡ እናቀርባለን ብለዋል። ብልጽግና ፓርቲ ይህንን ባጭሩ የሚገልጽ ማኒፌስቶ ማዘጋጀቱን ገልጸዋል። በኦሮሚያ የተደረገውን ሰልፍ በተመለከተ የምርጫ ቅስቀሳ ሳይሆን ህዝቡም በጁንታው ላይ በተደረገው የህግ ማስከበር ዘመቻ የተገኘውን ውጤት በማስመልከት ስሜቱንና ለዶክተር አብይ አህመድ ያለውን ድጋፍ ነው የገለጸው። የምርጫ ቅስቀሳ ገና እናደርጋለን፣ ለእርሱም እየተዘጋጀን ነው ሲሉም ተናግረዋል። በሰልፉም የተንጸባረቁት ነገሮችን በተመለከተ ስህተቶች መኖራቸው አይቀርም። ነገር ግን ያችን ነገር በማጉላት አሸማቅቃለሁ ብሎ ማሰብ አይጠበቅም። ከኛ አንጻር ዋጋ ሰጥተን ጽንፈኝነትን ታግለናል። ኢትዮጵያ ውስጥ እኩልነትና ፍትሃዊነት መስፈን ብቻ አይበቃም፣ ወንድማማችነትም ያስፈልጋል ብለዋል። ትንሽን ነገር ማጋነን አይገባም ያሉት አቶ ታዬም ጠመንጃ ይዞ ሰልፍ የተወጣበትን ዝም ብሎ ትንሽ ነገር ማጋነን ተገቢ አይደለም። በእርግጥ እኛም ህግ ሳናከብር ሌላው ያክብር ማለት ይቸግረናል። ቢሆንም ግን ትንሽ ስህተት እየነቀሱ ላሸማቀው ማለትም ኢትዮጵያን አይገነባም ብለዋል። ኢትዮጵያም በተፈጥሮም በጣም ሀብታም ሀገር ናት። እንዳታድግ ያደረጋት ኋላ ቀር አመለካከት ነው። አንዱም ሌላውን የሚመለከትበት መነጽር ሀገሪቱን እንዳታደርግ አድርጓታል። ጃፓን በቆዳ ስፋት ከኢትዮጵያም በጣም ታንሳለች። ነገር ግን ኢትዮጵያን ትረዳለች። ሀብታችንን በአመለካከታችን ጉድለት ምክንያት አልተጠቀምንበትም። ሀብትን ለመጠቀም ጭንቅላት ያስፈልጋል። ጭንቅላት ውስጥ ነው ሀብት ያለው። ፉክክሩን ወደ ጽንፈኝነት የሚወስድ አመለካከት አለ። እሱም እርስ በርስ የምንተያይበት አስተሳሰብ ነው እንዳናደግ የሚያደርገን። ስለዚህም ለማደግ ለመበልጸግ መጀመሪያም እርስ በርስ የሚያባላንን አመለካከታችንን እንለውጥ ብለዋል። ኢትዮጵያም መሰረት ናት። እኔም አንተን አላውቅም፣ ግን አንተ ኢትዮጵያዊ መሆንህን ካወቅኩ በኋላ ኢትዮጵያም እንዳታድግ የምትፈልግ መሆንህን አልጠራጠርም። ሀገርህ እንድትዋረድ፣ በድህነት እንድትቆረቁዝ፣ እንድትበታተን ትፈልጋለህ ብዬ አላምንም። ሁላችንም positive አረዳድ ሊኖረን ይገባል። እርስ በርስ መጣጣል ለሀገሪቱም አይበጃትም ብለዋል። አቶ ታዬም በቆይታቸው የኑሮ ውድነቱን በተመለከተ ሀሳብ አንስተዋል። የኑሮ ውድነቱም ከግጭቱም ከአንበጣውም ጋር ተያይዞ ተከስቷል ያሉት አቶ ታዬም የኛ ነጋዴም ትርፍ ብቻ ነው የሚያስበው። እሱ የሚያገኘው ትርፍ ምን ያህል ለሀገሪቱም ጥቅም ይሰጣል የሚለውን አያስብም። እሱም ትርፍ እያጋበሰም ሌላው የሚቸገር ከሆነ የሰራው ፎቅ ዋጋ አይኖረውም። ፍትሐዊነት ሊኖር ይገባል ብለዋል። የነጋዴዎች ስግብግብነት የኑሮ ውድነቱን አንሮታል ብለዋል። ሲሚንቶም ከፋብሪካው በ210 ብር ወጥቶ ለሸማቾቹ ሲደርስ ግን ከ600 በላይ ይሆናል። ብርቱካን ከገበሬው 40 ብር ተገዝቶ ለተጠቃሚው ሲደርስ 90 ብር ይሸጣል። ይህን ለመቆጣጠር መንግስት ስራ እየሰራ ነው፣ የህግ የበላይነት እንዲሰፍን ይደረጋል ብለዋል። መንግስት የኑሮ ውድነቱን ለማሻሻል የግብርና ግብዓቶችን ከቀረጥ ነፃ እንዲገባ ማድረጉም፣ የቆላ ስንዴም በስፋት እያመረተ መሆኑ፣ ገበሬዎች መሬታቸውን አስይዘው ከባንክ እንዲበደሩ እየተደረገ በመሆኑ በቀጣይ ገበያው ይረጋጋል፣ ነገር ግን የዚህ ተግባር ውጤት ዛሬም አይታይም ሲሉ አብራርተዋል። በመጨረሻም ኢትዮጵያም እየለማች እያደገች ትሄዳለች ሲሉ ሀሳባቸውን ቋጭተዋል። ሰናይ ጊዜም።